ቢዝነስ ለመጀመር ወይም ገንዘብ make ስለማድረግ መጽሐፎችን ስታነቡ በጣም ብዙ ግራ የሚያጋባ ነገር አለ። ሲጀመር አብዛኞቹ በእንግሊዝኛ ነው የሚጻፉት። ከዛ ደግሞ concept ኣቸውን እኛ ያለንበትን problem solve ማድረግ የሚችሉ አይሆንም። አስታውሳለሁ like ሰዎችን recommend አድርጉኝ ስላቸው የሚነግሩኝ መጽሐፎች አብዛኞቹን ሳነባቸው እንቅልፌ ነበር የሚመጣው። ምክንያቱም በጊዜው የነበረኝን problem solve የሚያደርጉልኝ መጽሐፎች አልነበሩ። ከብዙ መልፋትና መፈለግ በኋላ በህይወት እጄን ይዘው እንዴት እንደማስብ፣ እንዴት ቢዝነስ እንደምሰራ፣ እንዴት operate እንደማድረግ እንደ mentor ያሰለጠኑኝን ሰባት መጽሐፎች ዛሬ share አደርጋችኋለሁ። I know ብዙዎቻችሁ የቢዝነስ መጽሐፍ ስትጀምሩ ገና በሁለተኛው በሶስተኛው page እንቅልፋችሁ እንዳይመጣ። በተቃራኒው ግን ልቦለድ የሚያነብ ሰው እስከ መጨረሻው ድረስ በአንድ ቀን ምሽት ሊጨርሰው ይችላል። ለምን? Directly story ውን ከራሱ ህይወት ጋር ማገናኘት ስለሚችል። የቢዝነስ መጽሐፎችን በስነ ስርዓት pick ካደረግናቸውና የእኛም problem ኦች ጋር የሚደርሱ መጽሐፎች ከሆኑ እንደዚሁ ነው በጉጉት የምንጨርሳቸው። እኔ like በጣም ብዙ የሚባል መጽሐፍ ነው ያነበብኩት እስካሁን በ career፣ ቁጥሩን even አላውቀውም እውነት ለመናገር። አንዳንዱ መጽሐፎች በ2 ቀን በ3 ቀን እጨርሳቸዋለሁ። አንዳንዶቹ ደግሞ ወራት ሲፈጁብኝ even ሳልጨርስ እንኳን የማስቀምጣቸው መጽሐፎች ይኖራሉ። እነዚህ ሰባት መጽሐፎች ግን እያንዳንዱን page by page study ያደረኳቸው ናቸው። So directly ወደ መጽሐፎቹ ከመግባቴ በፊት ለምን ማንበብ እንዳለባችሁ ትንሽ strong አድርጌ ለመናገር ልሞክር። ምክንያቱም ገንዘብ make ማድረግ ብቻ አይደለም አላማ። እውነት ለመናገር ከሰዎች ጋር ስትቀመጡ በሁሉም መንገድ well rounded የሆነ እውቀት ያለው ሰው መሆን ያስፈልጋል። አንዳንዴ አሁን self development ላይ በጣም የሚያነቡ ሰዎችን ምናምን ታገኟቸው፣ ስለ mindset፣ አይምሯችን አሰራር ምናምን ያውቃሉ፣ ግን አገሪቱ እንዴት እንደምትሰራ አያውቁም። ግን ገንዘብ እንዴት እንደሚሰራ አያውቁም። እና የቢዝነስ ሰው በጣም የምንኮራባቸው እንደ mentor የምናያቸው ሰዎች all rounded ናቸው። በዙሪያቸው ምን እየተከናወነ እንደሆነ ያውቃሉ። ምንም አይነት conversation ብታነሱ መመለስ የሚችሉ ሰዎች ናቸው እና character ኣችንንም የእኛን build ያደርገዋል። Plus ደግሞ interesting ሰዎች መሆን እንችላለን። የፈለገ አሁን በ crypto በሆነ ነገር ገንዘብ make የሚያደርጉ ሰዎች even serious የሆነ conversation ከትላልቅ ሰዎች ጋር እንኳን ማድረግ የማይችሉበት ምክንያት ይሄ ነው። ምክንያቱም እነዛ መጽሐፎች ሳናስበው አነጋገራችንን፣ ሰዎችን የምንመለከትበትን መንገድ ነው shape እያደረጉ ነው የሚመጣው። Especially ደግሞ አንዳንድ መጽሐፎች በኋላ mention የማደርግላችሁ የሰውን psychology understand ማድረግ እንድንችል፣ ከምን perspective እያወሩን እንደሆነ እና ቀድመን ባህሪያቸውን guess እንድናደርግ ያስችሉናል። ያ ደግሞ በቢዝነስ ከምታስቡት በላይ ወሳኝ ነገር ነው። ብዙ ሰው አሁን እኔን የሚያውቀኝ በ YouTube ነው እና ከ client ኦቼ ጋር እንዴት እንደማወራ፣ ከሰዎች ጋር እንዴት communicate እንደማደርግ ብዙ ሰው አይመለከትም። ግን every time ስራ ላይ especially ደግሞ ከ client ኦቼ ጋር ስገናኝ ጭራሽ ልጅ ነው የምትመስለው፣ አወራርህ ግን 40 50 ዓመት የኖረ ነው የሚመስለው ነው የሚሉኝ። Even ዛሬ ጠዋት የነበረ meeting ላይ ራሱ presentation ካቀረብኩላቸው በኋላ ሰውየው በጣም ነበር ተገርሞ ሲያወራኝ የነበረው። መቼ ነው የተማራችሁት? የዛሬ ልጆች እንደዚህ በጣም ፈጠናችሁብን። ይሄን ነገር ማንም አስተምሮኝ አይደለም ያመጣሁት። ትልቁን credit የምሰጠው ላነበብኳቸው መጽሐፎች ናቸው። So ገንዘብ make ማድረግ አንድ ነገር ሆኖ ሳለ ግን character ያለው እና የትም ቦታ ገብቶ respect መደረግ የሚችል ሰው የምንሆነው በሁሉም መንገድ የታነጸ፣ spiritually ም፣ በገንዘብ ጉዳይ አመለካከታችን፣ overall ከሰዎች ጋር ያለን ነገር በሙሉ ሲስተካከል የዛኔ ገንዘብ make ማድረግ የሚችል ሰው መሆን እንችላለን። ሌላው እንደ ሁሉ ነገር ቢቀር ለአንድ ዓመት ለ6 ወር በራችሁን ዘግታችሁ በየሳምንቱ አንዳንድ የቢዝነስ መጽሐፍ ብትጨርሱ ከ6 ወር ከአንድ ዓመት በኋላ ገንዘብ መስራት ትጀምራላችሁ። Absolutely የምሬ ነው የምላችሁ። እነዛ መጽሐፎች እጃችሁን ይዘው principle ኦችን ያስተምሯችኋል። Alright, so ሌላ ነገር አናውራ። የመጀመሪያው መጽሐፍ ልንገራችሁ፣ The Subtle Art of Not Giving። ይሄ ለመጀመሪያ ጊዜ ያነበብኩት የ self development መጽሐፍ ነውና አናት አናቴን ነው ሲለኝ የነበረው። ማለት እያንዳንዱ የማነበው ነገር በሙሉ ከህይወቴ ጋር directly relate የሚያደርግ ነው። አስታውሳለሁ አንድ ሳምንት even አልፈጀብኝም ይሄ መጽሐፍ ለመጨረስ። በዋነኝነት የተማርኩት ነገርና ህይወቴ ላይ ለውጥ ያመጣውን ነገር ልንገራችሁ። እሱም care ማድረግ ላሉብን ነገሮች ብቻ ነው care ማድረግ የሚገባን። ለሁሉም ነገር ተጠንቅቀን ለሁሉም ነገር energy ያችንን ሰተን አንችለውም። አንዳንድ ጊዜ የሆኑ ነገሮችን no ማለት ያስፈልጋል። የሆኑ ሰዎችን no፣ የሆኑ opportunity ዎችን no አልፈልግም። የሆነ የሚበላሽ ነገር ይበላሽ ላይ ጉዳይ አይደለም። አንዳንድ ነገር ላይ አሁን ብዙ ጊዜ አይታችሁ ከሆነ በጣም ብዙ ሰዎች አሉ በሰው ጉዳይ፣ በዙሪያቸው ባሉ ሰዎች ወይ በቢዝነስ ላይ በሚያውቋቸው ሰዎች በጣም የሚጨነቁ፣ በቃ የሚያሳስባቸው care ከማድረግ ሳይሆን የእነሱ ህይወትን ምን እየተከናወነ ነው የሚለውን ነገር ከማወቅ። አንዳንዴ ደግሞ በጣም በሰዎች ለመወደድ ብለን too much የሆነ ሰው story ውስጥ invested ስንሆን እንገኛለን ምናምን እና ያ ነገር at the end of the day ምንም አይነት positive impact ህይወታችን ላይ ሳያመጣ በሰዎች እንወደዳለን ብለን ግን ራሳችን ነው miserable የምናደርገው። Negative side አለው ወይ? አዎ አለው። ለምሳሌ አንዳንድ ሰዎች ዮናስ careless ነው ለብዙ ነገር ይላሉ። ግን እውነት ነው። በቃ care ማድረግ የምፈልግበት ነገር ላይ ነው care የማደርገው። ለምሰጠው energy focus ለማደርገው ነገር የማገኘው output አውቃለሁ። Output ን የማላገኝበት ከሆነ እዛ ነገር ላይ time spend አላደርግም። አበቃ። So እነዛ ሰዎች ሊደብራቸው ይችላሉ። I don't care at the same time ማለት ነው። ሁለተኛው ደስተኛነት የሚመጣው problem ኦችን solve ከማድረግ ነው። ህይወታችን በስቃይ የተሞላ ነው። የታክሲ የሌለው ሰው መጀመሪያ በእግሩ ሲሄድ suffer ያደርጋል።
ናቢ ታክሲ ሲያገኝ ደግሞ በታክሲ ስለሚሄድ suffer ሊያደርግ ይችላል። ከዛ በኋላ ደግሞ መኪና ሲገዛ ደግሞ ነዳጅ አጥቶ parking ቦታ አጥቶ ደግሞ suffer ያደርጋል። ከዛ ደግሞ በሾፌር ሲሄድ ደግሞ እያለ problem ኦቹ ከጊዜ ወደ ጊዜ እየቀጠሉ የሚሄዱ ናቸው እንጂ ህይወት በሙሉ ከ problem የጸዳ ሊሆን አይችልም። ብዙ ሰው አሁን ይመኛል፣ በቃ እንደው እንደዚህ አይነት ነገር make ባደርግ በቃ ህይወቴ በሙሉ ይስተካከላል። No፣ ያ ገንዘብ solve ሊያደርገው የሚችለው problem ነው ሊስተካከል የሚችለው። ከዛ በኋላ ግን ሌላ አዲስ problem መፈጠሩ አይቀርም። አእምሯችን ሁልጊዜም problem መፈለጉ አይቀርም። ግን እውነት ለመናገር ቤንዚን አጥቶ መቸገር ይሻላል የታክሲ አጥቶ ከመቸገር። ስለዚህ የምንሄደው ሁልጊዜ የተሻሉ problem ኦችን solve ለማድረግ ነው እንጂ ሙሉ ለሙሉ ህይወት ከ problem የጸዳ ሊሆን አይችልም። ያ ማለት ሞኝነት ነው እውነት ለመናገር። ስለዚህ እንደ ሰውም ደስተኛ መሆን የምትፈልጉ ከሆነ የራስን problem solve ማድረግ አንድ ነገር ነው። የሰዎችን problem ደግሞ solve ማድረግ ሀብታምም ያደርጋል፣ ደስተኛም ያደርጋል at the same time። ሶስተኛውና ከዚህ መጽሐፍ probably በጣም የምወደው ነገር ምንድን ነው? ሁልጊዜ ሞትን ለማሰብ እስኪ ሞክሩ። ማለት እንደ challenge ውሰዱትና literally ትሞታላችሁ። አሁን ከምትኖሩት probably ከሶስት ከአራት ምናምን እጥፍ እድሜ በኋላ መሞታችሁ አይቀርም። ማለት ያልቃል። ይሄ ሁሉ የህይወት ጋጋታ፣ ይሄ ሁሉ ስቃይ ምናምን የሆነ ጊዜ ላይ ይጠፋል። ሲጠፋ ደግሞ እንዳይመለስ ነው የሚጠፋው። የምትሄዱበት እስካታውቁ ድረስ ይጠፋል። እና የእውነት ነው የምላችሁ፣ everyday ይሄን reflect ማድረግ ከቻላችሁ ህይወትን understand የምታደርጉበት መንገድ ይቀይራል። በጣም በተቻለ መጠን ብዙ ነገሮችን ከሞት perspective ለማየት እሞክራለሁ እና ይሄን ነገር እንደዚህ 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 ማሳካት በጣም እፈልጋለሁ፣ በቃ suffer እያደረግኩ ነው በዚህ ምክንያት ነው። ከሞት ያድነኛል አያድን ሆነም ቀረም ይሄ ኖረኝም አልኖረኝም መሞት አይቀርም፣ right? ስለዚህ ለእኔ matter የሚያደርገውን ነገር ነው ኖሬ ማለፍ የምፈልገው። እና እንደውም አንድ ንጉስ ይባላል እኮ አደለ፣ አሽከር ቀጥሮ ነበረ። ሁልጊዜ ማታ ማታ ይሁን ጧት ጧት አላስታውስም፣ ግን ያ አሽከር እየመጣ ንጉሱን ትሞታለህ እያለ ነበር የሚነግረው። ትሞታለህ፣ like ሞቱን እያስታወሰ እንዲኖር ማለት ነው። እና በተለይ ደግሞ በጣም ብዙ problem ኦች ሲኖሩብን፣ ከባድ ጊዜ ስናሳልፍ ብዙ ጊዜ እንደምንሞት ስናስበው እውነት ለመናገር relief ነው የሚሰጠን። Okay፣ የመጀመሪያው መጽሐፋችን አልቋል። ሁለተኛው The 48 Laws of Power by Robert Greene። ይሄ መጽሐፍ probably ስለ power ከተጻፉ መጽሐፎች the most powerful የሚባል ነው። ሰውየው psychology አይደለም የሚያጠናው፣ ግን በጣም ስለ human nature የጻፈበት መንገድ የሚገርምና sophisticated ነው። Most probably cover ኡን ቢያንስ አይታችሁ ታውቃላችሁ ብዬ አስባለሁ። በአጠቃላይ 48 የኃይል ህጎች ናቸው ያሉት እና ከነዚህ በዋነኝነት ምን ተማርክ ካላችሁኝ power ወይም ሀያልነት የሚባለው ነገር ሰዎችን control የማድረግና ያለማድረግ ጉዳይ ሳይሆን ራስን control የማድረግ ጉዳይ ነው። ራስ ላይ impact የመፍጠር ጉዳይ ነው። More ራሳችንን በቀየርነው ቁጥር ሰዎችም ለእኛ ያላቸው አመለካከት እየተቀየረ ይመጣል። So specifically የትኞቹ ህጎች ተመቹህ ካላችሁኝ የመጀመሪያው conceal your intentions የሚል አለ፣ ወይም እቅዳችሁን ቀድሞ reveal አለማድረግ፣ mysterious መሆን። አሁን ይሄ ሰዎችን control ለማድረግ አይደለም፣ ግን by default የሆነ ነገር ፕላን እያደረጋችሁ እንደሆነ ያስታውቃል። አትናገሩም ፕላኑ ምን እንደሆነ፣ ከዛ ግን ትሰሩታላችሁ። ያ በጣም powerful የሆነ tool ነው እና ብዙ ጊዜ እኔ personally እንደው ቅልል ከሚሉብኝ ሰዎች መካከል ቀድሞ ገና ምንም አይነት እርምጃ ሳይራመዱ ፕላናቸውን የሚያወሩ ሰዎች ነው። አንዳንዶቹ የሚያወሩበት ምክንያት responsible እንዳረጋቸው፣ አንዳንዶቹ ግን just ማውራት ስለሚወዱ ብቻ ነውና እነዛ ሰዎች ምንም ነገር ማሳካት እንደማይችሉ ከሆነ ጊዜ በኋላ እናየዋለን። ለምን? ከዚህ በፊት ምንም እርምጃ ያልሄዱባቸው በጣም ብዙ ፕላኖች ስላወሩን ማለት ነው። ይሄ ደግሞ ቀጣይ እንዳናምናቸው፣ አብረናቸው እንዳንሰራ፣ invest እንዳናደርግባቸው ያደርገናል። አንዳንድ ሰዎች ግን ምንም ነገር አይነግሩንም፣ mysterious ናቸው። የሆነ ነገር cook እያደረጉ ነው ወይም የሆነ ጥያቄ ይጠይቁናል or የሆነ እርዳታ ይጠይቁናል። ከዛ ግን actually የሚታይ ነገር ይዘው ይመጣሉ። ያ በጣም powerful ነው። ሁለተኛው never outshine the master የሚል ህግ አለ። ይሄ ሀሳቡን መሰላችሁ የእናንተን upline ወይንም የእናንተን master የሚባሉ ከእናንተ የተሻሉ ሊያስተምሯችሁ ህይወታችሁ ሊቀይሩ የሚችሉትን ሰዎች outshine ለማድረግ ወይም ከነሱ የበለጠ መስሎ ለመገኘት አትሞክሩ። ለምሳሌ የሆነ መስሪያ ቤት ስትገቡ ከእናንተ የተሻለ ቦታ ላይ ያለውን ሰው እናንተ smart እንደሆናችሁ አታሳዩት፣ ካልሆነ አያሳድጋችሁም። እኛ ይመስለን ምንም ነገር የሌላቸው ሰዎች insecure እንደሆኑ፣ የሆነ ክፍተት እንዳለባቸው እንደሚሰማቸው ነው። ግን እንደውም ብዙ ነገር achieve ያደረጉ ሰዎች በጣም insecure ናቸው። ለምን? Achieve ያላደረጉት ነገር ጎልቶ ስለሚታያቸው። ጂም ውስጥ ምንም ቦርጫም የሆነ ምንም ሰውነት የሌለው ሰው ሰውነት እኮ አያምርም ብትሉት insecure አይደለም በሰውነቱ። ግን በጣም የተስተካከለ አቋም ያለውን ሰው ሄዳችሁ እግርህ bro ቀጭን ነው ብትሉት insecure ነው። ምክንያቱም more እዛ ላይ መስራት እንዳለበት ስለሚያውቅ ማለት ነው። ሶስተኛው ህግ እና controversial ሊሆን ይችላል፣ ስለ ኢንፌክሽን የሚያወራ ነው። ኢንፌክሽን ወይም ተላላፊ በሽታ እንበለውና አንዳንድ ሰዎች ይላል literally ተላላፊ በሽታ ናቸው። ምን ማለት ነው? እድለኛ ያልሆኑ እና ደግሞ ደስተኛ ያልሆኑ ሰዎች አሉ። በቃ በህይወት ዝም ብለው ወደ ራሳቸው የሚስቡት ጠማማ ጠማማውን ነገር ብቻ ነው። እኔ አይሳካልኝም፣ እኔ እንደዚህ ነኝ፣ እኔ እንደዛ ነኝ፣ የ40 ቀን እድሌ፣ እኔ እኮ በቃ እንደዚህ ነኝ። እነዚህ ሰዎች ያሉት ነገር ይመጣላቸዋል። ሁሌ መጥፎ ነገር ባገኙ ቁጥር more መጥፎ ነገር እየገጠማቸው፣ በእንቅርት ላይ ጆሮ ደግፍ ይላል ያገሬ ሰው። እንደዛ ነው እየገጠማቸው ይመጣው እና ስታስቡት በህይወት attract የምናደርገው አብዝተን የምናወራለትን ነገር ነው። ምክንያቱም ባወራነው ቁጥር ለዛ ነገር more time እየሰጠነው ስለሆነ ማለት ነውና አንዳንድ ሰዎችን fix ልናደርጋቸው አንችልም። በቃ infectious ናቸው። ተላላፊ የሆነ energy አለባቸው። ተላላፊ የሆነ bad ነገርን ወደ ራሳቸው መሳብ ይችላሉ። ስለዚህ እነዚህን ሰዎች cut ማድረግ ነው፣ በቃ avoid ማድረግ ነው የሚሻለው ለራሳቸውም ሲባል ማለት ነው። በተቃራኒው ደግሞ ባላቸው ነገር ላይ እጥፍ ድርብ ምናምን እያገኙ የሚሄዱ ሰዎች አሉ። ላለው ይጨመርለታል። At same time እነሱም እያዩ ያሉት positive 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 ነገሩን ስለሆነ attract እያደረጉም እየሄዱም actually እየለፉበትም ያለው ለ positive ነገር ስለሆነ ሲያገኙት እንመለከታለን። ለዛ ነው ሀብታም ሀብታም የሚሆነው፣ ድሃ even ድሃ እየሆነ የሚሄድበት ምክንያት አንዱ ይሄ ነው። አራተኛው እና ይህንም ትወዱታላችሁ፣ never appear too perfect ወይም በጣም perfect ሆናችሁ አትቅረቡ። ሰዎች ይቀኑባችኋል። መቅናት ደግሞ ወደ መጥፎ ነገር ሰዎችን እንዲወስዱ ሊያደርጓቸው ይችላል። እና ኢትዮጵያ ውስጥ እየኖርን ማለት ነው መጥፎ attention ወደ እኛ እንዲመጣብን አንፈልግም። ማለት ሀብታም የሆነ ሰው ሀብቱን ይዞ ነው ቁጭ የሚለው እንጂ ሀብት አለኝ እያለ ብዙ ጊዜ አያወራም አደለ? ያ የሚሆንበት ምክንያት ሀብት አለኝ ብሎ በማውራት ውስጥ ከኛ ሀብት advantage መውሰድ የሚፈልጉ ሰዎች አይናቸውን ይጥሉብናል። እነዛ ሰዎች ደግሞ የሚፈልጉትን ነገር እስኪያገኙ ድረስ ረጅም መንገድ መጓዝ ይችላሉ። የሌሉን መሳሪያዎች ደግሞ እነሱ ጋር አሉ። ስለዚህ በተቻለ መጠን ያለን ነገር ደበቅ አድርገን ድክመቶቻችን በደንብ share ማድረግ። በቃ ለምሳሌ social media ላይ content create የምታደርጉ ከሆነ ሰው perfect አድርጎ ነው የሚያያችሁ። አሁን ስለ productivity ረጅም ሰዓት እንሰራለን ምናምን ስል ሰው በቃ perfect machine አድርጎ ምናምን ሊያስብ ይችላል። ግን እውነታው እንደዛ አይደለም። አንዳንድ ቀን ይደክማል። አንዳንድ ቀን ኢንስታግራም ላይ ጊዜ ላሳልፍ እችላለሁ። አንዳንድ ቀን movie ላይ እችላለሁ። So እነዚህ imperfect የሚመስሉ ነገሮች ከሰው ጋር relatable ያደርጉናል። እሱም እንደኛ ነው እንዲባል ያደርጋል። ግን ሙሉ ለሙሉ perfect ሆነን የምንቀርብ ከሆነ አንደኛ influence ማምጣት ይከብዳል። ምክንያቱም ሰዎች ከኛ ጋር relate አያደርጉም። ሁለተኛ ደግሞ ቀናተኛ ሰዎችን እንስባለን። እነዛ ቀናተኛ ሰዎች ደግሞ እኛ የደረስንበት ቦታ በ hard way መድረስ አይፈልጉም። መንገዱን hijack ማድረግ ወይም shortcut ኡ ነው የሚፈልጉት። በዛ shortcut ውስጥ ደግሞ ተጎጂ የምንሆነው እኛ ነን። ስለዚህ በተቻለ መጠን too perfect ሆናችሁ አትቅረቡ። የምወደው ህግ ነው። ሶስተኛውና my most favorite ልለው እችላለሁኝ ከእነዚህ list ኦች መካከል የ Gary Vee Crush It። ይህንን መጽሐፍ ሳነበው ለመጀመሪያ ጊዜ ወደ social media marketing world የገባሁበት ሰሞን ነበር እና በጊዜው የነበረኝ ነገር ግልጥልጥ አድርጎ ያሳየ መጽሐፍ ነው። በጣም ብዙ ብዙ ውለታ አለብኝ እውነት ለመናገር። Especially ደግሞ ስለ personal brand ማወቅ የምትፈልጉ ከሆነ definitely ይህንን መጽሐፍ ማንበብ አለባችሁ፣ ምን ያህል powerful እንደሆነ። አንድ የማይታወቅ ኤጀንሲ እና አንድ social media ላይ presence ያለው ኤጀንሲ እንዴት የተለያየ impact እንደሚያመጡ ታገኙበታላችሁ። እዛ መጽሐፍ ላይ ያነበብኳቸው ነገሮች አሁን ላይ even እኔ apply አደርጋቸዋለሁ። ለምሳሌ content create አደርጋለሁ አይደለ? Content create ማድረግ ሰዓት እንደሚወስድ አውቃለሁ። ግን ደግሞ የምፈልጋቸው ሰዎች ጋር እየደረስኩኝ እንደሆነ አውቃለሁ። እነዛ የምፈልጋቸው ሰዎች ከእነሱ መካከል interested የሆነ ከኔ ጋር መስራት የሚፈልግ ሰው approach ያደርገኛል። ይሄ በራሱ ለእኔ ትልቅ leverage ነው። ምንም ነገር ሳይኖራቸው ግን ደግሞ ከኔ የተሻለ even ስራ እየሰሩ ያሉ ሰዎች እንኳን ቢኖሩ እኔ personal brand ኤ ላይ እየሰራሁ በመሆኑ ምክንያት የተሻሉ lead ኦችን፣ የተሻሉ በሮች እንደሚከፈቱልኝ አውቃለሁ። ይህንን ለመጀመሪያ ጊዜ ያየሁት የ Gary Vee Crush It መጽሐፍ ላይ ነበር። በጣም ብዙ case study ዎች አሉ እና አሁንም ድረስ business owner ከሆናችሁ መስራት የምትፈልጉት የሆነ ነገር ካለ እንዴት personal brand ኣችሁ ላይ ሰርታችሁ endless የሆነ opportunity ማግኘት እንደምትችሉ ታዩበታላችሁ። የምሬ ነው የምላችሁ። እኔ አሁን outbound አንጠቀምም። የትኛውንም client at this point pitch እያደረግን ያገኘነው የለም። አብዛኛው ስራ የሚመጣው ራሳቸው interested የሆኑ client ኦች እኛን approach እያደረጉ ነው። ለምን? Obvious ነው። ዮናስ ራሱን አውጥቶ social media ላይ ይሸጣል። የሚሸጥበት መንገድ ደግሞ ሰዎችን በሚያስተምር መንገድ ነው። ስለዚህ የጠቀማቸው፣ value የሰጣቸው ሰዎች መልሰው ደግሞ ከእሱ ጋር አብረው መስራት ይፈልጋሉ። ይሄ ለእኔ ትልቅ leverage ነው፣ ማለት ከሰዎች የተሻለ advantage ላገኝበት የምችለው ነገር ነው። ለምን ራሴን example እያደረኩ የምነግራችሁ እቀርባችኋለሁ ብዬ ስለማስብ ነው። የትኛውን ቢዝነስ ላይ ብትሆኑ ይህን approach ልትጠቀሙ ትችላላችሁ። Anything፣ የጋራጅ ሰራተኛም ሁኑ፣ የስልክ ሰራተኛም ሁኑ፣ ጽዳትም የምትሰሩ ሰዎች ይሁኑ፣ ባላችሁ ነገር ግን personal brand build ማድረግ ትችላላችሁ። አንዳንድ አስተናጋጆችን አይተናቸው ነበር አለ፣ በቀን ምን ያህል ሰራው አስተናጋጅ ምናምን እያሉ የሚያወሩ ሰዎች፣ እነሱን ሰዎች ከ3 ወር ከ4 ወር በኋላ consistently post ሲያደርጉ ተመልከቷቸው። የሆነ ሆቴል አሳዶ ፈልጎ አሪፍ ቦታ ላይ ያስቀምጣቸዋል። ከዛ content ኣቸው መስራት ይቀጥላሉ፣ ማናጀር ይሆናሉ እያሉ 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 የሆነ ጊዜ ላይ ሆቴል ሲከፍቱ እንመለከታቸዋለን። እንደ ቀልድ ፖድካስት የጀመሩ ሰዎች የሆነ business launch ሊያደርጉ ይችላሉ። እና እኛ ሀገር ላይ በደንብ leverage ያልተደረገ ነገር ግን ደግሞ ወደፊት ትልቅ impact የሚኖረው ነገር personal brand ነው። ሌላው የ Gary Vee የምወደው strategy it's never too late or too early to start፣ ወይም ለመጀመር በጣም እድሜ ሄዷልም እድሜ ገና ነውም የሚባል ነገር የለም። በ social media 16 ዓመትም 15 ዓመትም ሰው ሊጀምር ይችላል። የ50 ዓመቱም ሰው content produce ማድረግ ሊጀምር ይችላል። እኔ አሁን አንዳንድ client ኦች አሉ 60 ምናምን ዓመታቸው ነው፣ ግን social media ላይ content እየቀረጽናቸው ነው ያለነው። ምክንያቱም impact ኡን እኛም እናውቀዋለን፣ እነሱም ያውቁታል። ስለዚህ በጣም early የሚባልም late የሚባልም እድሜ የለም። የፈለገ ቦታ ላይ ብትሆኑ አሁኑን መጀመር ትችላላችሁ። So social media marketing ላይ interest የሆናችሁ ሰዎች ይህ መጽሐፍ አንብቡ። Trust me, በደንብ ትጠቀሙበታላችሁ። አራተኛው መጽሐፍ The Lean Startup። Especially ደግሞ ቢዝነስ ላይ እየገባችሁ ያላችሁ ሰዎች definitely መጽሐፍ ማንበብ አለባችሁ። ምክንያቱም በቢዝነስ በጣም አሰልችና እልህ አስጨራሽ የሆነው ጊዜ የመጀመሪያዎቹ ዓመታት ናቸው። ለዛ ተብሎ የተጻፈ መጽሐፍ ከምታስቡት በላይ ይረዳናል። እና አሪፎቹ concept ኦች የመጀመሪያው MVP ይባላል፣ minimum viable product። ስራችሁን አቆማችሁ ቢዝነስ ከመጀመራችሁ በፊት ወይም ገንዘባችሁን invest ከማድረጋችሁ በፊት መጀመሪያ አንድ prototype ወይም minimum viable product sample የምትሆን ነገር መጀመሪያ develop አድርጉ። ሰዎች ያንን ከወደዱት ወደ ዋና product ትገባላችሁ። የመጀመሪያው ላይ improve ማድረግ ያለባችሁን feedback ትሰበስቡና እሱን እያሻሻላችሁት እየጨመራችሁ ትሄዳላችሁ። ይሄ በጣም የሚገርም ነው። ለምሳሌ ለእኛ የመጀመሪያው in-house product ኬሌክስ ነበር። ሰዎችን ማስተማር እፈልጋለሁ። So በአንድ ጊዜ course develop ከማድረግ በፊት የኔ MVP የነበረው እስኪ መጀመሪያ webinar ላዘጋጅ፣ webinar ኡን enjoy ካደረጉት ወደ ኮርስ ቀይረዋለሁ። ከዛ አዘጋጀን፣ ሰዎች ወደዱት። እዛ ላይ iterate እያደረግን እየጨመርን እየቀነስን ኬሌክስ launch አደረግን። Now የመጀመሪያውን ኬሌክስ launch ካደረግነው በኋላ ደግሞ ከሰዎች feedback ሰበሰብን፣ ራሳችን ቁጭ ብለን ተመለከትነውና እጅግ በጣም ብዙ ነገር improve አድርገንበት አሁን ደግሞ ኬሌክስ Plus ብለን ራሱ ግን በጣም የተሻለውን version ደግሞ develop እናደርገዋለን። ቢዝነስ እንደዚህ የሆነ ነው እንጂ በአንድ ጊዜ perfect የሆነውን product market ላይ አስገብተን ግዙን አንልም። ምንጊዜም minimum viable የሆነች product እናስገባለን፣ iterate እያደረግን እያስተካከልነው እንሄዳለን። ለብሮ ይሄን የምናደርገው እጃችን ላይ ያለው ነገር ይሰራል አይሰራም የሚለውን የምናውቀው ለሰዎች ስንሰጣቸውና ሲሞክሩት ነው። ካልሞከሩት በስተቀር አይሆንም። ለምሳሌ test group ብላችሁ ለ100 ሰዎች ልትልኩት ትችላላችሁ። ግን ያ product ከነዛ ከ100 ሰዎች መካከል እሺ እንበልና 50% ኡ interested ሆኑ። ያንን ይዤው ስሄድ ካለኝ አጠቃላይ market ላይ 50% ኡ interested አይደለም ማለት ነው እዛ ነገር ላይ። ስለዚህ የሆነ ጊዜ ላይ ሀሳቤ መቀየር ሊኖርብኝ ይችላል። ይሄ product ላያዋጣኝ ይችላል። So ካላዋጣኝም አላዋጣኝም ብዬ ልቀይር እችላለሁ። ብዙ ጊዜ አሁን የሆነ ቢዝነስ እንጀምርና በቃ stick እናደርጋለን። እሱ ራሱ ካልሰራ መጀመሪያ የጀመርኩት እሱ ነው፣ ብዙ መስዋዕትነት ከፍዬበታለሁ ብለን ሙጭጭ ልንል እንችላለን። ያ እድሜያችንንም ገንዘባችንም እየጨረሰው ይመጣል። So it's okay። አንዳንድ ቢዝነሶች fail ሊያደርጉ ይችላሉ። ምንም ማለት አይደለም። ለዛ ነው መጀመሪያውኑ test አድርገው መምጣት ይችን ውሳኔ ቀላል ያደርግልናል። አምስተኛውና my second most favorite መጽሐፍ $100 Million Offer by Alex Hormozi። ይህን መጽሐፍ perfect የሚባል ሰዓት ላይ ነው ያነበብኩትና page by page አጥንቼዋለሁ ማለት ይቻላል። Honestly በጣም gold የሆነ መጽሐፍ ነው። ምንም አይነት ነገር ለመሸጥ የምታስቡ service፣ product ሊሆን ይችላል። Definitely ከመጀመራችሁ በፊት ይህ መጽሐፍ እንድታነቡት አስገድዳችኋለሁ። በጣም ቆንጆ ስለሆነ ማለት ነው። ምንድን የተማርከው ወሳኝ ነገሮች ካላችሁ የመጀመሪያው እንዴት offer craft እንደሚደረግ ነው። ወይም ደግሞ ለሰዎች የምናቀርበው ግዙን ብለን የምንጠይቃቸውን ነገር እንዴት ነው ማዘጋጀት ያለብን የምንለው። Even Alex Hormozi formula አለው፣ offer formula የሚባል። እሱ ምንድነው? Dream outcome አለ መጀመሪያ። ያ ማለት ለምሳሌ እየሸጥኩ ያለሁት እንበልና supplement ሊሆን ይችላል። Supplement የሚገዙ ሰዎች የስፖርት supplement dream outcome ኣቸው ምንድነው? ውፍረት መቀነስ። ስለዚህ ውፍረት መቀነስ ሲባዛ ቀጣዩ ነገር ደግሞ likelihood፣ ያ ማለት በእኔ case ይሰራልኛል የሚለውን ነገር ማወቅ፣ ሲካፈል የሚወስደው time እና ከነሱ የሚወስደው effort። ስለዚህ ከላይ ያሉትን dream outcome ኡንና likelihood ኡን መጨመር እንፈልጋለን። Time ንና risk ኡን ደግሞ መቀነስ እንፈልጋለን። Offer ኣችን በዚህ በኩል ካዘጋጀነው irresistible ወይም ሰዎች እምቢ ሊሉት የማይችሉት አይነት offer መስራት እንችላለን። ስለዚህ ይሄ ሰውዬ ሲሸጥ supplement አለኝ ኪሎ የሚቀንስ ብሎ ሳይሆን የሚሸጠው ቀን ቀን ስራ ለሚበዛባቸው ሰዎች ወይም ደግሞ exercise ማድረግ ለማትችሉ ሰዎች ውፍረት ለመቀነስ በጣም ጥቂት ሰዓትና ጥቂት effort የሚፈጅ ብሎ ያስተዋውቀዋል ማለት ነው። አሁን likelihood ኡ ምንድን ነው? ቀኑን ሙሉ ስራ የምትሰሩ ስፖርት ለመስራት ጊዜ የሌላችሁ ሰዎች። Dream outcome ኡ ምንድን ነው? ውፍረት ለመቀነስ ከዛ ጥቂት time ና ያለምንም effort በመበጥበጥ ብቻ የምታገኙት ብሎ ሊያስተዋውቀው ይችላል። ይሄ more irresistible ነው ከመጀመሪያው ውፍረት ለመቀነስ የሚያስችል supplement አለ ብሎ ከማውጣት ይልቅ። ይሄንን ቢዝነሶችም ላይ apply እናደርገዋለን፣ የራሳችንን product ኦች ላይ apply እናደርገዋለን። ሌላው ነገር service ም product ም ስትሸጡ product ኣችሁ ከሚሰራው ነገር ይልቅ ለሰዎች ለሚሰራላቸው ነገር focus አድርጉ። ለምሳሌ እኔ ሰዎችን አስተምራለሁ አልኩኝ አይደለ? So ፕሮግራሞችን የሚሸጥ ከሆነ ፕሮግራሞችን ሳስተዋውቃቸው ምለው ይህን ያህል module አለው፣ በዚህ መንገድ ተዘጋጅቷል፣ በዚህ መንገድ ተዘጋጅቷል ምናምን ሊሆን ይችላል። ያ more product ኡ ላይ obsessed መሆን ነው። እንደዛ ከመሆን ይልቅ ያ ፕሮግራም ለሰዎች ምን ሊያመጣላቸው ይችላል? እንዲህ እንድታስቡ ያደርጋቸዋል፣ እንዲህ እንድትሆኑ ያደርጋቸዋል፣ እንዲህ እንድትሆኑ ያደርጋቸዋል። ያንን ነገር ሳስብ even እኔ develop የማደርግበት መንገድ የተለየ ነው የሚሆነው። በጣም ነው የሚገርመው። Course develop ማድረግ ከጀመርኩ በኋላ ነው ይሄ ነገር ምን ያህል critical እንደሆነ የገባኝና ሌሎች የ client ኦችም ስራዎች ላይ reflect ያደረኩት። Real estate የሚሸጥ company በዚህ ያህል ካሬ ሜትር ሊል ይችላል። እሱን እኮ detail ማወቅ የሚፈልጉ ሰዎች አሉ። ግን ለመጀመሪያ ጊዜ ግን ሰዎች መስማት የሚፈልጉት የሚያውቁትን problem ነው። እሱ ምንድነው? በዚህ ኑሮ በሚወደድበት፣ ገንዘብ ጊዜውን በሚያጣበት ጊዜ ቀጣይ የዛሬ 5-10 ዓመት ለልጆቻችሁ የምታወርሱት ቤት። See፣ ይሄ ነው more ከሰዎች ጋር relate ሊያደርግ የሚችለው። ያንን problem ነው solve ማድረግ የሚፈልገው። ስለዚህ more ስለ product ኤ ከማውራት ይልቅ more ስለ ሰዎች problem እና solve ስለማድረግላቸው ነገር ማውራት የሚሸጥላቸው ነገር ተቀባይ እንዲሆን ያደርጉታል ነው። በጣም ብዙ አሪፍ ነገሮች አሉት። አንብቡት please። ስድስተኛው መጽሐፍ The 4 Hour Working Week by ቲም ፌሪስ። ይሄ መጽሐፍ ከማንበቤ በፊት success የሚባለው ነገር የሚመጣው በጣም ጠንክሮና ረጅም ሰዓት በመስራት ነበር የሚመስለኝ። በኋላ ግን በጣም interesting የሆነ concept ተማርኩኝ ከዚህ መጽሐፍ። እሱም 80-20 የሚባል ህግ አለ። ምንድነው? 80 percent ኡን የሚሆነውን result ኣችንን የሚያመጡልን 20 percent ኡ ስራዎች ናቸው። 20 percent ኡን result ደግሞ የሚያመጡት 80 percent ኦቹ ስራዎች ናቸው። ያ ማለት ምንድነው? ቀናችን ላይ ምን ያህሎቹ ስራዎች ናቸው ቢዝነሳችንን directly impact የሚያደርጉ፣ ህይወታችንን impact የሚያመጡት ስንል እነዛ ስራዎች 20% ናቸው ከአጠቃላዩ ስራ ማለት ነው። ስለዚህ 80 percent ኡ ስራ ላይ ጊዜያችንን የምናሳልፍ ከሆነ የምናገኘው output 20% ነው። So every day ዮናስ ሲነሳ okay ቢዝነሴ ላይ፣ ህይወቴ ላይ ወይም ደግሞ personal brand ኤ ላይ direct impact የሚያመጡት most important ስራዎች ምንድን ናቸው? እነሱ ላይ ነው focus ማድረግ የምፈልገው። ሌላውን ምን አደርገዋለሁ? ገንዘቤን cost እያደረግኩ ለሰዎች delegate፣ ለሰዎች outsource አደርገዋለሁ። እነሱ take care ያደርጉታል። ምክንያቱም እነዛ ስራዎች ያላቸው impact በጣም ትንሽ ነው። እኔ የምሰራለት፣ እኔ የምለፋው ነገር ግን ትልቅ ነው impact ኡ። ስለዚህ more እዛ ነገር ላይ focus ባደረግኩኝ ቁጥር ተጨማሪ result ማግኘት ብቻ ሳይሆን more free time እያገኘሁ እመጣለሁ። ለምን? 20% ነው አጠቃላይ ስራው የሚፈጀው። ለምሳሌ እንበልና መሬት ላይ ሳወርድላችሁ የ client ስራ መጣ። የ6 ወር campaign ነው ዲዛይን የሚደረገው አይደለ? ይሄ 6 ወር campaign መሬት ላይ ሲወርድ በጣም ብዙ ስራዎች አሉት። Production፣ creative ምናምን ማአት ስራ አለበት፣ right? ይሄንን ሁሉ ስራ 80% እናድርገውና 20 percent ኡ፣ ያ ማለት 80 percent ኡ result የሚያመጣው ስራ ግን ስትራቴጂ ነው። So ስትራቴጂውን የሚሰራው ዮናስ ከሆነ የአጠቃላይ ስራውን 20% ይሰራል። ያችን 20% ሰርቶ ይሰጣችኋል። ግን ትልቅ impact የምታመጣው ያቺ 20% ነው። ስለዚህ እያንዳንዱ creative ላይ፣ እያንዳንዱ ኮፒ ላይ እየገባሁ ምዳክር ከሆነ ከ20 percent ኡ ስራዬ ላይ እየቀነስኩኝ ከ result ኡም ላይ እየቀነስኩ እመጣለሁ ማለት ነው። ይሄን ስታስቡት ረጅም ሰዓት በመስራት ሳይሆን smart ሆኖ በመስራት ነው። Smart ሆኖ ጊዜን utilize በማድረግ ነው ትክክለኛው impact የሚመጣው። ለዛ ነው still በጣም wealthy ሀብታም የምትሏቸውን ሰዎች የትም አትሄዱ፣ እኛ ሀገር እንኳን ብታገኟቸው ያን ያህል በቃ frustrated ሆነው everyday ተተተተ እያሉ አይደለም የሚውሉት። ቁጭ ብለው በደንብ ስልኮችን በማውራት office ለሆኑ ያህል ሰዓት ነው ገብተው የሚወጡት። ማታ ማታ የሆኑ ሰዎችን ሲጋብዙ ታገኟቸዋላችሁ። የሆነ ሰዓት ላይ ረጅም ሰዓት ከ somebody ጋር ሊያሳልፉ ይችላሉ። ሲታይ በጣም ቀላል simple ስራ ሊመስል ይችላል፣ ግን እሱ ነው impact የሚያመጣው። So በህይወት የሆነ ቦታ stuck ያደረጋችሁና ማአት ስራዎችን እየሰራችሁ ምንም አይነት ቦታ ግን እየደረሳችሁ እንዳልሆነ ስሜት የሚሰማችሁ ከሆነ ይህን መጽሐፍ አንብቡትና automated የሆነ system generate ማድረግ ትችላላችሁ። ያ system እናንተን serve ያደርጋችኋል። More time ታገኛላችሁ። More ህይወታችሁ ላይ፣ ስራችሁ ላይ impact ሊያመጡ የሚችሉ ስራዎችን በመስራት ማደግ ትችላላችሁ። Trust me፣ በጣም በብዙ መንገድ perspective ን ቀይሮታል ይህ መጽሐፍ። So highly recommended። ለዛሬ የመጨረሻው መጽሐፍ Limitless። Potential ኣችሁን ሙሉ ለሙሉ የተጠቀማችሁት እንዳልሆነ፣ በቃ more መስራት እንደምትችሉ ከዚህ በላይ የሚሰማችሁ ከሆነ definitely ይህን መጽሐፍ አንብቡት። ምክንያቱም እኔ exactly እዛ position ላይ ነበርኩ፣ አሁንም እዛ ላይ ነው ያለሁት። Actually በቃ አይምሮዬ በደንብ መስራት ያለበትን ያህል እንደማይሰራ ነው ሁልጊዜ understand የማደርገው። ሁሌ የሚቀረኝ ነገር እንዳለ ነው የሚሰማኝ እና በኋላ ላይ breakdown ሳደርገው በየቀኑ መስራት ያለብኝን effectively እየሰራሁ አልነበረም። አይምሮዬ በደንብ optimize እያደረገ አልነበረም። በደንብ እያስታወስኩኝ አልነበረም። በጣም ነገሮችን እረሳለሁ። Focus ማድረግ አልችልም። ረጅም ሰዓት ቁጭ እየሰራሁ ይመስለኛል፣ ግን actually እየሰራሁ አይደለም። እነዚህ ነገሮች ናቸው በጣም ትልቅ potential እንዳለኝ አምናለሁ፣ ግን ደግሞ እየሰራሁ እንዳልሆነ በጣም crippling ስሜት እንዲሰማኝ ሲያደርጉ የነበሩት። እና Limitless ን ካነበባችሁ በኋላ ወዲያው አይምሯችሁ shift ሲያደርግ ታገኙታላችሁ። More focus ታገኛላችሁ። More system ኦቹን ትማራላችሁ። እንዴት ነገሮችን መማር እንደምንችል፣ እንዴት ማስታወስ እንደምንችል በጣም የሚገርሙ አይነት principle ኦች ያሉበት መጽሐፍ ነው እና directly እንዲህ አድርጉ እንዲህ አድርጉ በቢዝነስ ላይላችሁ ይችላል። አብዛኛው ጨዋታ አይምሯችሁ ላይ ነው የሚሆነው። ግን trust me፣ አይምሯችሁ ላይ በደንብ መስራት ከቻላችሁ፣ ካጠናችሁት፣ ካዳመጣችሁትና አይምሯችሁን 100% እንኳን ባይሆን at least አይምሯችሁን control ማድረግ የምትችሉ ከሆነ፣ መስራት ያለባችሁ ሰዓት ላይ መስራት፣ ማረፍ ያለባችሁ ሰዓት ላይ ማረፍ ከቻላችሁ ያ ነገር ወደ ቢዝነስ reflect ማድረጉ አይቀርም። በጣም ረጅም review ሰርቻለሁ እዚህ መጽሐፍ ላይ፣ ገብታችሁ check አድርጉት። እዚህ ጋር አስቀምጥላችኋለሁ። I know በጣም ብዙ አይነት መጽሐፍ recommendation አይታችሁ ሊሆን ይችላል፣ ግን እመኑኝ አብዛኛው መጽሐፍ የያዘው ነገር ዝም ብሎ የታሪክና የወረቀት ክምችት ነው እንጂ እንዲሁ የሚጠቅም ነገር እንኳን አይደለም። እኔ አንድ page እንኳን በቀን ማንበብ አልችልም ነበር እና የማነባቸው መጽሐፎች አይገቡኝም፣ ይሰለቹኝ ነበረ። በኋላ realize ያደረግኩት ነገር አሁን ላይ ያለሁበትን problem solve የሚያደርጉ መጽሐፎች አልነበሩም። So ባነባቸውም ስለማይገቡኝ ነው ቁጭ ብዬ ላነባቸው ያልቻልኩት። እና ከሆነ ጊዜ በኋላ መጽሐፍ perfectly fit የሚያደርግ ወይም ያችን aha moment የሚሰጠን አሁን ካለን frame of understanding፣ አሁን ካለን problem ጋር ሂዶ ስክት ማለት የሚችል ነው። እነዚህን መጽሐፎች ወደኋላ እየተመለስኩ ሳነባቸው በጣም ነው የሚገርመኝ። ማለት በፊት sense ሰጠኝ ከነበረው በላይ አሁን sense ሰጠኝ ያገኘዋለሁ ያን መጽሐፍ እና ለምንድን የዛኔ ያልገባኝ ስል አልደረስኩም ነበር የዛኔ። So አሁን ብታነቧቸውም እንኳን ባይገቧችሁም ግን ከሆነ ጊዜ በኋላ ስትመለሱ በደንብ ሂዶ ስክት ማለት ይችላል። ምክንያቱም በህይወት እያደገን understanding ኣችን እየሰፋ በመጣ ቁጥር information የመቀበል ችሎታችንን በዛው ልክ እያደገ ይመጣል። So ስታነቡ ዮናስ ነግሮኛል ብሎ ለመጨረስ ሳይሆን ያችን aha moment እየፈለጋችሁ ካላችሁ understanding ጋር fit የማያደርግ ከሆነ ችግር የለውም፣ ለአሁን skip አድርጉት፣ በኋላ ትመለሱበታላችሁ። አብዛኞቻችሁ መጽሐፍ ላለማንበብ ስትሉ ቪዲዮ እንደምታዩ አውቃለሁኝ። እመኑኝ እነዛ የመጽሐፉ piece ኦች ቁርጥራጮች ናቸው እንጂ full information አይደሉም። I know እንግሊዝኛ መጽሐፎች ናቸው mention ያደረግኩት። እንግሊዝኛ ማንበብ ካልቻላችሁ አማርኛ የተተረጎመ መፈለግ፣ ካልሆነ ደግሞ እንግሊዝኛ መማር፣ እሱም ይቻላል። I mean for free YouTube ላይ መማር ትችላላችሁ። የምሬን ነው። ምክንያቱም አሁን everything እንግሊዝኛ ነው። So excuse ሊሆናችሁ አይችልም። So የፈለገ ምክንያት ብትደረድሩልኝ አልሰማችሁም። ማንበብ በትርፍ ጊዜ የምታደርጉት ነገር አይደለም። ዋና ስራ ነው መሆን ያለበት ማደግ የምትፈልጉ ከሆነ። እኔ personally income ኤን 2 እጥፍ 3 እጥፍ ያሳደግኩት ባነበብኳቸው መጽሐፎች ናቸው። ምክንያቱም በህይወት የሚያስተምረኝ mentor የለም። የእኔ mentor ኦች እነዚህ መጽሐፍ ናቸው። More ባነበብኩኝ ቁጥር more ገንዘብ make አደርጋለሁኝ። አበቃ። ስለዚህ እንቅልፋችሁ ከመጣ ቡና ጠጡ፣ ቀዝቃዛ ውሃ ጠጡ፣ ማንበብ ጀምሩ። ለእናንተ አሪፍ የምላቸው መጽሐፎች በመምረጥ ረጅም ጊዜ ነው ያሳለፍኩት። ያሉኝ የመጽሐፉ ጋለሪዎች፣ እስካሁን ያነበብኳቸው መጽሐፎች በሙሉ ሳገላብጥ ነበረ። I hope እነዚህ ሰባት መጽሐፎች directly የኔን ህይወት እንደቀየሩት የእናንተንም መቀየር እንደሚችሉ፣ valuable ነው ካገኛችሁት ወይም ደግሞ የትኛውን መጽሐፍ more ማንበብ እንደምትፈልጉ ከስር comment ላይ ያሳውቁኝ። በሌላ content እስክንገናኝ ድረስ በያላችሁበት መልካም ሁሉ እመኝላችኋለሁ።